እነዚህን ሰለምቴ እህቶቻችንን አደራ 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 የሚጎዳ ነገር ከማድረግ፣ ከዚህ በፊት የተጎዱ እህቶች እንዳሉ ተራቁተን ነበረ፣ እስልምና ለበሰን ካልሽ በኋላ አላሁ ስብሓነሁ ወተዓላ እሱን የመፍራት ልብስ ያልብሰን ብያለሁ። ወሊባሱ ተቅዋ ዛሊከ። እነዚህን እህቶች ወንዶች አደራ እንደው በአላህ ስም እለምናችኋለሁ። ምክንያቱም የእነሱን ቀልብ መስበር የማንኛውንም ሴት የሙስሊም ሴት ይሰበር እያልኩ አይደለም። ዲናችንን ለመርዳት ሁላችንም ወንድም ሴትም رجالا ونساء አላህ ያግዘን፣ ኢኽላስ ይስጠን። ወደፊት መገስገስ ይኖርብናል። حياكم الله حياكم الله حياكم الله وبياكم አብሽሩ ብያለሁ። እነዚህ እህቶቻችን ግን ሰልመው የመጡት ይበልጥ የሆነ ግዴታ አለብን ለማለት ነው። አብሽሩ حياكم الله። የዚህ የሻሃዳ ጉዳይ አንድ ጥቅል መልእክት ቢተላለፍ ጥሩ ነው። ምክንያቱም ወንድምና እህቶች ወደ እስልምና እየመጡ ያሉት ሻሃዳ ማለት የምስክርነት ቃል ነው። ሰው ቢያስይዛቸው ሰው አጠገብ ቢሆኑ ወንድምና እህትነቱ እንዲጨምር ጥሩ ነው። ከዛ ውጭ ግን ትርጉሟ ተቀምጣ ማንም ሰው ባለበት መስለም ቢፈልግ አላህ ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ስለሆነ ያለው፣ መስለም ለፈለገ ሰው እችን ነው የምስክርነት ቃል የሚያደርገው ተብሎ ቃሏ አረብኛዋና አማርኛዋ ትርጉም ተደርጎ ቢቀመጥና ለሰዎች ዝም ብሎ share ቢደረግ ጥሩ ነው። እንዲሁ ደግሞ ወንድምና እህትነታቸውን ለመጨመር ሰው በዛ ባለበት ቦታ ደግሞ በዚህ መልክ ሻሃዳ ማስደረጉ በጣም ጥሩ ነው። حياكم الله። የአዲስን ጉዳይ በተመለከተ ያው መቼም አላህ ምን ይላል መሰለ፣ ሸር ነው ብላችሁ አታስቡ፣ ይልቁንም ለእናንተ ኸይር ነው ይላል። አላሁ ስብሓነሁ ወተዓላ ብዙ ነገር ሰራ። አላሁ ስብሓነሁ ወተዓላ መጨረሻውን ያሳምረው። ብዙዎች አንገታቸውን ቀና አድርገው እንዲነሱ እህታችን ወጣች። የተፈለገው ለማሳፈር ነበረ። ግን የሚገርመው ማለት ነው አንዳንድ ሰዎች የሚሄዱበት ርቀት አላህ መቼም እኛን ምን ይለናል? ሌሎች ሃይማኖቶችን እንዳትበድሉ ይለናል። እኛ ሁልጊዜ ደስ የሚለው በስሜት አንሄድም። አሁን አላህን ለማስደሰት ነው ብለን ወይም ኢስላምን የበላይ ለማድረግ ነው ብለን አላህ ካለን ውጭ አንሄድም። ብንሄድም የኛ አላህ ያዋርደናል፣ ሁሉን የፈጠረ ማለት ነው። አይተ ከሆነ ለምሳሌ የሌሎች ሃይማኖት ተከታዮች የሚያመልኩትን እንዳትሰድቡ አለ። እሺ አንሰድብም፣ በቃ የአላህ ትእዛዝ ስለሆነ። እነሱ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይሳደባሉ። እኛስ መርየምን ልንሳደብ? ሱብሓነላህ፣ ያችን ውድ ሴት ዒሳን ልንሳደብ? ያን በጣም ውድ ከሚባሉ መልእክተኞች ውስጥ በፍጹም። ተውራትን ብሉይ ኪዳንን እንዲህ እንዲህ አይነት መጽሐፍ ነው ልንል በፍጹም ጭራሽ እናምንበታለን። ስለዚህ እህታችን ከፊት እንዲያውም መታ እኔ ምንም አይመስለኝም ለአላሁ ስብሓነሁ ወተዓላ እጄን የሰጠው ቀን ነው ሁሉ ነገሬ የተነሳልኝ አለች። አልሐምዱሊላህ ብዙዎች እንዳያፍሩ ወደፊት እንዲመጡ ደስ እንዲላቸው ለካ እስልምና እንዲህ አንገታችንን ቀና የምናደርግበት ነው እንዲሉ፣ ጭራሽ ደግሞ እኔ ሌሎችም እስልምናን የምመኝላቸው ሰዎች አሉ። አንዳንድ በአካል ባላቃቸውም ለእሷ ጥብቅና ቆመው after all እኮ አላሁ ስብሓነሁ ወተዓላ አንድን ሰው እንዲወደድ ካደረገው በዚህ መልክ እኔ ኢኽላስ እንድሰጣት አላህ ኢኽላስ እንዲሰጣት ብቻ ነው የምመኝላት። ሳትፈልገው አላሁ ስብሓነሁ ወተዓላ ስሟን ወደ ላይ ከፍ አድርጎታል። ለሱ ብላ ምንድን ነው የታገሰች፣ እሱ ስራዋን የወደደላት፣ እስልምናዋን የወደደላት፣ እንደገና ደግሞ ከዚህም በኋላ መመኝላት በቃ የተረጋጋ ህይወት ሰጥቷት በጣም በቃ ሐዲስ ምናምን ሁላችንም ስንማማር ኢንሻአላህ እኔ አሁን ያሰብኩት አለ፣ ሐሙስ ዕለት እጀምራለሁ። 35 ሐዲስ ብዬ ከዚህ በፊት ነግሬህ ነበረ። ስራዬንም ቢሮ አካባቢ አልሐምዱሊላህ አስተካክያለሁ።
ማሻአላህ።
ስለዚህ ሐሙስ ሐሙስ ማታ በየሳምንቱ ይሄንን ቀስ አድርጌ ቴሌግራም ላይ ሊሆን ይችላል ወይም ደግሞ ቪዲዮ ለማሳየት በሚመች መልክ እስከሆነ ድረስ ቀድሜ PDF ኡን እልክና ኢንሻአላህ ሁላችንም አዳዲስ ሰለምቴ ወንድምና እህቶቻችንም ይሆን ቃል በቃል እያነበብን عن أبي هريرة ምን ማለት ነው ይሄ? عن ማለት በአማርኛ ከ ማለት ነው። አቢ ሁረይራ ማለት ከአባ ሁረይራ ነው እያልን እርስ በእርስ በደንብ እየተማማር በቃ የዲኑን ልክ من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم ذاق ጣዕመል ኢማን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ባላህ ጌትነት የወደደ፣ በእስልምና ሃይማኖትነት የወደደ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት የወደደ የኢማንን ጥፍጥና ያጣጥማታል አሉ። በቃ ኢማን ጥፍጥና ላይ ነው ከዚህ በኋላ የምንሰራው። ወደኋላ ዞረን የምናለቅስበት ታሪክ አይኖርም ባላህ ፍቃድ። በተውበቱ ግን እናለቅሳለን። አልሐምዱሊላህ ጌታዬ ሆይ ለካ ንስሐ ወፍቀኸኝ ከእንዲህ ከማይረባ ህይወት ነው ያወጣኸኝ። አንተ ስትመርጥ ምን አይነት መራጭ ነህ? የተከበረው የመጀመሪያውን የሰው ልጅ አዳምን በንስሐ እንደለገስከው ሁሉ እኛንም ንስሐ ለግሰህናል። ደግሞ በጣም ልዩ ነገር የተባለው የሰው ልጆችን እውቀት መስጠት ነውና እውቀት እየሰጠህን ነው ብለን በጣም በመተዛዘን እየተማማርን እየተሟጠልን ከዚህ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ የሚፈልጉልንን ለሰሃባዎች ያስተማሩትን ሱና በደንብ ተምረን ተማምረን ባላህ ፍቃድ አንገቱን ቀና አድርጎ የሚሄድ፣ ከሱስ የጸዳ፣ ለሴት የሚያዝን፣ ሴት ወንድ የምታከብር፣ በስነ ስርዓት ልጆቻችንን ምንኮተኩትበትን፣ እነ ወንድሞቻችንን እነ ኡስታዝ ወሒድ ሌሎች ሌሎች ወንድሞችንም ይዘን በስነ ስርዓት የሌሎች ሃይማኖቶችንም ማወቅ፣ እስልምናችንንም ማወቅ፣ ተውሂድን ማወቅ፣ ትምህርት መማር፣ ዓለማዊውንም ትምህርት፣ በዛ በትምህርት ደግሞ የምንኖርባትን አገር በስነ ስርዓት ማገልገል፣ ታማኝ መሆን። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ላይ እምነት እስካለ ድረስ፣ ታማኝ እስከሆኑ ድረስ ሙስሊሞች ለዚች አገር በቃ እነዚህ ሰዎች እኮ አገራቸውን ይወዳሉ ተብሎ ይሄ ራስን ማራቅ አያስፈልግም። በስነ ስርዓት ገብቶ አገሪቱን ማገልገል፣ እየኖርንባት ነው። ሶሃባዎች የመጡባት አገር ናት። ዲናችንን ከምንም በላይ ሃይማኖታችንን ከሱስ ጸድተን ልጆቻችንን በአግባብ በማሳደግ፣ ለሴት ልጆች በማዘን የመሳሰለውን አድርገን በደንብ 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 ትኩረት ልንሰጥ ይገባል። ለሰለምት እህቶቼ አንዲት ነገር መጠቆም እፈልጋለሁ። ሰልማችሁ በመምጣታችሁ you are not less privileged። ምን ማለት ነው? ከልጅነቷ ጀምሮ በእስልምና ኖራ፣ በሙስሊም ቤተሰብ ውስጥ ኖራ፣ ከዛ በኋላ በቃ ሙሉ መብት ያላት ባለ full option የምትባለዋ ሴት እሷ ናት። እናንተ ደግሞ ሰልማችሁ ስለመጣችሁ ምንም አማራጭ የላችሁም፣ መምረጥ አትችሉም። የሆነ ሰው ይፈልግሻል፣ በቃ እሺ በያ የሚባል ነገር የለም። በእስልምና ሴት ልጅ ሙሉ የመምረጥ መብት አላት። ምክንያቱም ፍቅር በጣም ወሳኝ ነገር ነው ለሰው ልጆች ሕይወት። በእስልምና ሴት ልጆች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ጭምር የማይወዷቸው ሰዎች ጋር ቤተሰብ ሲያጋባቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አድርገዋል? ልጅቷ እኔ ያልፈለግኩትን ሰው አባቴ ያጋባኝ ስትል አፋተው አላቀዋታል። ስለዚህ ሙሉ መብት አላችሁ። የህይወት partner ኦቻችሁ ሊሆኑ የሚገቡት እናንተ ከሌላ ሃይማኖት እንደ መምጣታችሁም በዲን እውቀትም የሚረዷችሁ፣ የምትወዷቸው፣ ልክ እነሱ እናንተን ሲያዩ በጣም የሚወዷችሁ ምናምን መሆን እንዳለበት ሁሉ እናንተ የምትወዷቸው፣ መልካቸውን የምትወዱላቸው፣ ንግግራቸውን የምትወዱላቸው እንጂ እኔ በቃ መሄጃ ስለሌለኝ ሰልሜ ስለመጣሁኝ በቃ ይሁን ብሎ መግባት ይሄ ነገ ሄዶ ሄዶ ዲኑ እንዳትወዱ ነው የሚያደርጋችሁ። ወንድም እንደዛው ሰልሞ የመጣ ወንድ ሙሉ መብት አለው። ከእናት ከአባቷ በእስልምና ተወልዳ ካደገችው እሷን ማግባት ይችላል። ምንም የጎደላችሁ ነገር እንደሌለ ጭራሽ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልኢስላሙ የጁቡ ማ ቀብለህ አሉ። እስልምና ከዚህ በፊት የነበረውን ሁሉ ይደመስስና ባዶ ያደርገዋል አሉ። ንጹህ መዝገብ ላይ ያላችሁ በጣም አላህ ዘንድ የተከበራችሁ ወንድምና እህቶቻችን ናችሁ። እኛ ለምሳሌ ከሙስሊም ልጅ ነው ከሙስሊሞች ነው የተወለድነው ብለን እድሜ ልካችንን ምንም ሙስሊም ብንሆን ወንጀሎች ምናምኖች ብዙ ሊኖሩብን ይችላል። እናንተን ግን አላህ new chapter of life፣ አዲስ book ሰጣችሁ። ምን ማድረጊያ? ያንን አዲስ book እንድትጽፉት ማለት ነው። የቅያማ ቀን መጽሐፎች ይሰጡናል በቀኝ እጅና በግራ እጅ። አላህ በቀኝ እጃቸው ከተሰጣቸው ሰዎች ያደርገን። እናንተ በጣም እንግዲህ ከዚህ በኋላ ምን ያህል ዓመት ይኖራል አላህ ነው የሚያውቀው። በዓመት ልክ ስለሆነ ሚዛን የሚመዘነው፣ ሚዛን ሲመዘን የእናንተ እንዲያውም በጣም ንጹህ ነውና ወንድም እህቶቼ ሆይ አብሽሩ፣ አብሽሩ፣ አብሽሩ። ስሜቱ ከባድ ነው። ምክንያቱም አላሁ ስብሓነሁ ወተዓላ ራሱ ወልሙአለፈቲ ቁሉብሁም፣ ልቦቻቸው እስልምናን የሚላመዱ አዲስ የመጡ ሰዎችን ዘካ ሁሉ ይገባቸዋል ይላል። ዘካ ልብ በሉ። ዘካ ማለት እንግዲህ በእስልምና ስምንት ሰዎች ብቻ ናቸው የሚከፈላቸው፣ ስምንት የሰው አይነቶች። ከዛ ውስጥ እነማን ተገኙ? ከሌላ ሃይማኖት መጥተው እስልምናን እየተለማመዱ ያሉ ሰዎች ከገንዘብ ዘካ እንኳን ይገባቸዋል ተባለ። ስለዚህ ፍቅር በማሳየት እነሱን እንደገና ደግሞ እውቀት ወደ እውቀት እንዲመጡ በመምራት፣ ምክንያቱም ለምሳሌ የሚባሉ አባባሎች አሉ፣ ማይባሉ አባባሎች አሉ። በእስልምና ሰውየው እውቀት ምንድን ነው ዑዝር ይሰጠዋል። ዑዝር ማለት ምክንያት ይሰጠዋል። ለምሳሌ ክርስትና ላይ የለመዱት ክርስቲያን የነበሩ ወንድምና እህቶቻችን አሁን እስልምና ላይ መጥተው ልክ ክርስትና ላይ ሲያውቁ እንደነበረው ፈጣሪ እኮ አባቴ ነው ሊሉ ይችላሉ። ቃሉ በእኛ ደግሞ ሲሆን፣ በነቢያት ሁሉ ሃይማኖት ሲሆን አባት የሚለው ቃል ለአላህ አይሰጥም፣ ኩፍር ነው። ምክንያቱም አላሁ ስብሐነሁ ወተዓላ የማንም አባት አይደለም፣ የማንም ልጅም አይደለም። በእኛና በእሱ መካከል ያለው relationship በጌታና በፍጡሮቹ መካከል ያለ ግንኙነት ነው። እንዲህ አይነት ቃላቶች ምናምን ከዛ ስለመጡ ለምን እንደዚህ ተናገርሽ ምናምን ተብሎ እያንዳንዱ ነገር ከስር ከስር hammer የሚደረጉበት ሳይሆን እነሱ ራሱ ባንዴ ወደ እንደዚህ አይነት ነገሮች እንዳይመጡ ከስር ከስር በትምህርት እየቦረሹ እየቦረሹ እያስተካከሉ መሄድ። አላህ እኮ እነዚህ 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 ለእሱ የተገቡ ናቸው፣ እነዚህ እነዚህ ደግሞ ከእሱ ላይ ውድቅ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ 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 መብት አላቸው በእኛ ላይ፣ እነዚህ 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 ደግሞ የእሳቸው ስልጣን አይደሉም። ነቢይላህ ዒሳን እዛ በአምላክነት ስታመልኩ የነበራችሁትን ጥላችሁ መጣችሁ ማለት እዚህ ደግሞ በእስልምና አላህ የሰጠውን ክብር እንጥላለን ማለት አይደለም። لا نفرق بين أحد من رسله፣ አላህ መልእክተኛ አድርጎ ከላካቸው መልእክተኞች አንዳቸውም ከአንዳቸውም በፍጹም አናበላልጥም። ዒሳም የኛ ነብይ ነው፣ እንወደዋለን። እንዲያውም አላሁ ስብሓነሁ ወተዓላ በጣም ካከበራቸው ከአምስቱ ትልልቅ ነቢያት ውስጥ ነው። ከነማን? ከኖህ፣ ከኢብራሂም፣ ከሙሳ፣ ዒሳና ነቢዩ ሙሐመድ። እነዚህ አምስቱን ነው ከነቢያት ሁሉ አላህ ያወደሳቸው። ስለዚህ በዚህ መልክ ወንድምና እህቶቻችንን በየቀኑ አንድ እውቀት አንድ እውቀት፣ شيئا فشيئا ይባላል። Step by step ምን ይባላል? የውሃ ጠብታ ድንጋይ ይሰብራል ይባላል። እስልምና ብዙ እውቀት አለው። ያንን ግን በአንድ ቀን grasp ማድረግ አይቻልም። ነገር ግን በየቀኑ ወንድምና እህቶቻችንን በመምከር፣ በተለይ ወደ ህግጋት ሲመጣ ሁሉን ሰው በአንድ ቀን ይህን ሁሉ ህግ ፈጽም ማለት በጣም ከባድ ነው። ለምን? ለህግጋት እጅ የሚሰጠውና በቀላሉ ህግጋትን መፈጸም የሚችለው ማን ነው? እውቀቱ በየቀኑ እየጨመረ፣ ኢማኑ በየቀኑ እየጨመረ ያለ ሰው ነው። ስለዚህ ለእነዚህ ለወንድምና ለእህቶቻችን አደራ አደራ፣ በብዙ ጉዳይ ላይ ከጎናቸው ከመሆን አንርሳ። የእውነት solidarity ያችንን እናሳያቸው። በቃ ትክክለኛ አሰላሙ አለይኩም ወንድሜ እንዴት ነህ ማለት ራሱ፣ ምክንያቱም ለሰው ልጅ መድኃኒቱ ሰው ነው። ለሰው ልጅ መርዙ ሰው ነው። የሰው ልጅ ሰው ሲያጣ ይጎዳል። ሰው ሲያገኝ ደግሞ በቃ ይሄ ልክ ሰው ናፍቆ ያገኘ ሰው፣ ሰዎች ለምንድን ነው እስር ቤት እነሱ የሚጎዳቸው? ከሰው ስለሚገለሉ። ከዛ free ሆነው ደግሞ ሰው ሲጠይቁ እንደ ልብ explore ሲያደርጉ ደግሞ هكذا ዱንያ እስር ቤት ናት ለሁላችንም። ምክንያቱም ባላህ ህግጋት መኖር ስላለብን እነዚህ ወንድምና እህቶቻችንን ግን ባይተዋርነት እንዳይሰማቸው ከምንም በላይ እውቀትን በመስጠት በዱንያ ደግሞ እንዳይቸገሩ በማድረግ። ዛሬ ችግር ገብቷል በመላው አገሪቱ ላይ፣ ዓለምም ላይ ጭምር ነው መሰለኝ ችግር ያለው። ስለ Europe ስለምናምን ስለማላቅ ነው። በዚህ ሰዓት በቃ እያንዳንዷ ነገር a penny matters። ትንሽየዋ አንድ ወንድ ወይም አንድ እህት አንስታ ለሌላ ወንድምና እህት የሚሰጧት እያንዳንዱ matter ያደርጋል። እያንዳንዱ ማለት ነው። ለምሳሌ አሁን እነዚህ እህታችን አዲስ ዓለም፣ ሌላም ደግሞ አለች መሰለኝ ቤቲ የምትባል የሰለመች፣ ሌሎች ሌሎች የሰለሙ አሉ። የሰለሙትንም ያልሰለሙትንም ጭምር ማለት ነው። Single mother ኦች አሉ፣ ልጆቻቸውን ብቻቸውን የሚያሳድጉ። ነቢዩ ሰለላሁ ዐለይሂ ወሰለም ይገርማል እኮ መቼም reality ን ማለት ነው። ፀሐይን ከላይ እያለች የለችም ማለት ይቻላል? አይቻልም አይደል?
አለች። No one can deny it። ልክ እንደዚህ ነቢዩ ሰለላሁ ዐለይሂ ወሰለም የእውነት ለሴት አዛኝ ስለነበሩ ጠላት ኢስላም ሴት ይጨቁናል ይላሉ። ሴቶች ደግሞ በገፍ ወደ እስልምና ይገባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ቀናት ቀርቷቸው በዛች በአጭሯ የስንብት ኹጥባ፣ የስንብት ምክር በምትባለው ላይ የመከሩት ምን ሲሉ ነው? አደራ የሴቶችን ነገር። አላሁ አክበር። አደራ የአዛውንትን አላሉ። አደራ የሴቶችን፣ አደራ የልጆችን ነገር፣ አደራ የሙስሊም መሪዎችን ነገር፣ ብዙ ነገር አላ። በቃ በዛች በአደራዎቹ በአጭሯ ንግግር ውስጥ ከሰው ሁሉ ጠቅሰው ያስቀመጡት ማንን ነው? አደራ የሴቶችን ነገር። እኔ ጋር 1000 ብር ሊኖር ይችላል። ሙቤ ጋ 3000 ብር ሊኖር ይችላል። የሆነች ሴት ደግሞ ብቻዋን ልጆቿን እያሳደገች ነው። ለእሷ የሆነ ነገር ቢደረግላት። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለምም ዋና ስራቸው የነበረው አይደለም ለሰው፣ ከሰው አልፎ ምን ይባላል? ሙሐመድ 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 ደግ ሰው አይደለም ለሰውና ለእንስሳ የሚዋሰው። የሆነ ሰው ቤት እስቲንጃ ሊያደርጉ ይገባሉ። በገቡበት የሆነች ግመል ከዓይኗ እንባ ይፈሳል። እንስሳ አላህ ያሳያችሁ። ጠጋ አሉና አንገቷን አሸት አሸት አደረጓት። ልክ ለሱለይማን፣ ለነቢይላህ ሱለይማን ዓለይሂ ሰላም ወፍ ሚያወራውን፣ ጉንዳን ሚያወራውን እንዳሰማው ሁሉ ለነቢዩ ሰለላሁ ዐለይሂ ወሰለም የግመሏን ለቅሶ አሰማቸው። ወጡ እስቲንጃቸውን አድርገው። ከዛ ምን አሉ? ማን ነው የዚች ግመል ባለቤት አሉ። እኔ አለ የመዲናው ሰው። አላህን አትፈራም? በአንተ ስር በቁጥጥርህ ስር ባደረጋት እንስሳ እቺ ግመል እኮ ለእኔ ስሞታ አሰምታለች። በጣም ብዙ ስራ ያሰራኛል፣ ምግብ ደግሞ አይሰጠኝም ብላ እኮ አልቅሳለች አሉ። እንዲህ አይነት ውድ ሰው ነበሩ። የሴቶች ጉዳይማ አይወራም፣ ጭራሽ ጭራሽ አይወራም። አይሻ ረዲየላሁ አንሃ ምን ትላለች? ሐውላ የምትባል ሴት ረዲየላሁ አንሃ ከባሏ ጋር ለረዥም ዘመን ትኖርና፣ ሴት ልጅ መቼም ከባሏ ጋር ለረዥም ዘመን ስትኖር፣ አረ እንዲሁም ባትኖር ከወንድ ጋር ውበቷ እየቀነሰ፣ ጡቷ እየወረደ፣ ማህፀኗ ደግሞ ልጆች ምናምን በመውለድ እየደከመ ነው የሚሄደው። አንቺ እኮ ለእኔ እንደ እናቴ ጀርባ ነሽ ይላታል። ሱብሓነላህ። በአረቦቹ አባባል ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የሚታወቀው የነበረው ምንድን ነው? አንድ ወንድ አንድን ሴት አንቺ ለእኔ እንደ እናቴ ጀርባ ነሽ ካላት እንደ ፍቺ ነው የሚታወቀው። ከዛ አላስቻለውም ደግሞ ልትወጣ ስትል ደግሞ ጉትት አድርጎ ሊገናኛት ደግሞ ሞከረ። ከዛ እሷ ምን አለችው? እንደ እናቴ ጀርባ ነሽ ካልከኝ በኋላ እንዴት ብለህ ነው ደግሞ መልሰህ የምትገናኘኝ ብላ ቀጥታ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ፍርድ ፍለጋ መጣች። ሁሉም ሴቶች ስሞታቸውን እዛ እየሄዱ ነበር የሚናገሩት። ሌላኛዋ ትመጣለች። ባሌ እኮ የሚበቃኝን ቀለብ አይሰጠኝም፣ እንዴት ላድርግ ትላለች። እያንዳንዳቸውን እየተንከባከቡ ሲመልሱ የነበረው እኚህ ውድ ሰው ታሪክ አይቷቸው ማያቅ፣ መጻፍ ማይችሉ፣ ማንበብ ማይችሉ፣ ልባቸውን በፍቅርና በታላቅነት አላህ የሞላቸው፣ ዓለም እስከ ዛሬ ድረስ ያለቅሳል፣ እስከ ዛሬ ድረስ ያነባል። ባላየው ግን በፍቅር በሚጓጓለት ታላቅ ሰው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሂንድ ምን ትላለች? የአቡ ሱፊያን ሚስት እስልምናን ከተቀበለች በኋላ እኔ እኮ አለች፣ እኔ እኮ እንዳንተ የተጠላ ሰው እኮ እኔ ህይወት ውስጥ አልነበረም ትላቸዋለች። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ነገር ግን አሁን ደግሞ እኔ ዘንድ እንደ እርሶ የተወደደ የለም ትላቸዋለች። እንግዲህ ብዙ የተከሰተ ነገር አለ በሂንድና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል። እሳቸው ግን ምን አሏት? ያንን ሁሉ እርግፍ አድርገው ትተው እኔም ዘንድ እንደዚህ ሆነሽ አሏት። እስልምናዋ አማረላት። የእኛ ነቢይ በበቀል አይታወቁም። አንድ ገጠሬ መጣ። አንገታቸውም ለብሰው በነበረው ፎጣ ጭምቅ አድርጎ የያዘው ምልክት እስኪያወጣ ድረስ። ያ ሙሐመድ አላቸው፣ አንተ ሙሐመድ ሆይ አላህ ከሰጠህ ብር ስጠኝ አላቸው። ዞር ብለው ፈገግ ብለው አዩትና ስጡት አሉ። አላህ ያሳይህ እንግዲህ ሰው እኔ ወላሂ ለማያውቀው ነገር ባይተዋር ነው። ለማያውቀው ነገር ባይተዋር ነው። ዲማድ ስለሚባል ሰው ልንገራችሁ። ረዲየላሁ አንህ። አላሁ አክበር። የዚህ ሰው እኮ ደግሞ ጉዱ ተነግሮ አያልቅም። ዲማድ መካ ሲገባ የመካ ሙሽሪኮች ምን ይሉታል? እኛ መሃል እኮ አንድ እብድ አለ ይሉታል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እኛ መሃል አንድ እብድ አለ ይሉታል። እሱ ምን አላቸው? እኔ መድኃኒት ማድረግ እችላለሁ፣ ሩቅ አደርጋለሁ፣ አገናኙኝ አላቸውና ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ምን አለ? የያዘህን እብደት እኔ ቁርአን እኔ ሩቃ ማድረግ ስለምችል፣ መድኃኒት ማድረግ ስለምችል በአላህ ፍቃድ ትሽራለህ፣ ሩቅ አላድርግልህ አላቸው። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸው እኔ እብድ አይደለሁም ምናምን አይደለም ብለው የተከራከሩት። ጨረስክ አሉት። አዎ። ከዛ እሳቸው በተራቸው ምን አሉ? ኢነ አልሐምደሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩህ ወነዑዙ ቢላሂ ሚን ሽሩሪ አንፉሲና ብለው ሲያነቡበት ሱብሓነላህ ምን አለ? እኔ አለ ድግምት አውቃለሁ፣ እብደት አውቃለሁ፣ ጥንቆላ አሉ የሚባሉ ነገሮችን አውቃለሁ አለ። እንዲህ አይነት የመሰለ ነገር አይቼም ሰምቼም አላቅም አለ። ምን ላርግ አላቸው። እስልምናን ተቀበል አሉት። እጁን ዘረጋና ቃል ተጋባላቸው። ከዛ ምን አላቸው? ለማህበረሰቦቼ ለጎሳዎቼ ሄጄ እነሱንስ እንዳሰል ቃል ደግሞ ልጋባዎት አላቸው። ከራሱ ቃል ኪዳን አልፎ የድፍን ማህበረሰቡን ቃል ኪዳን ተቀበለና ሄዶ ጎሳዎቹን ጠቅላላ አሰለማቸው። ሌላኛው ሶሃባ ይመጣል። የሆነችዋ ሶሃቢት ሴት ለነቢዩ ሰለላሁ ዐለይሂ ወሰለም በእጄ ሸምኜ የሰራሁሎት ነው አለቻቸው። ልበሱት ስጦታ ነው አለች። ለበሱት፣ በጣም አማረባቸው። ከዛ በኋላ ከተሰበሰቡት ሰዎች ውስጥ ይላል አንደኛው ስጡኝ አላቸው። ከሰው ገለል አሉና አውልቀው ሰጡት። ሰዎች ሁሉ ተቆጡት። እሳቸው ተጠይቀው አንድን ነገር እምቢ እንደማይሉ እያወክ እንዴት ትጠይቃቸዋለህ አሉት። እሱ ምን አላቸው? ወላሂ ልለብሰው አይደለም አላቸው፣ ስሞት ልከፈንበት ነው አለ። እንዳለውም ተከፈነበት አሉ። ፍቅር እዚች ምድር ላይ ታይቷል። እንደዛ አይነት ፍቅር አልታየም፣ ሊታይም አይችልም። ሊታይም አይችልም። እኛ እንንገበገብላቸዋለን፣ እናነባላቸዋለን። ለምን? እሳቸው እኛን ገና ሳያዩን ተጨንቀው ስላነቡልን። በአንድ ክስተት ላይ እዚህ ምድር ላይ ቁጭ ብለው በጣም ሲያለቅሱ ለቅሶውን ደግሞ ያነሱት ምን ብለው ነው? ያ ረቢ ኡመቲ፣ ጌታዬ ሆይ የህዝቦቼን ጉዳይ ምን ታደርገዋለህ ይሉታል። አላህ ጅብሪልን ጠራው። ጅብሪል ሆይ ሂድ ወደ ሙሐመድ፣ ያላወቃቸው ሰው እኮ ቢናገርም ስለማያውቃቸው ነው። እኛ ደግሞ እናውቃቸዋለን። ከእናት ከአባታችን ከነብሳችን በላይ እንወዳቸዋለን። አላህ ውዴታችንን የእውነት ያደርግልን። እንዲህ አይነት አምሳያም አልተሰጠም። እኛ በጣም የእድለኞች ሁሉ እድለኞች ነን። ምን አሉ ራሳቸው ሰለላሁ ዐለይሂ ወሰለም? ሲራጥን ስትሻገሩ አሉ፣ ሲራጥን ስትሻገሩ እኔ ከሲራጡ ባሻገር ቆሜ ሁላችሁ እስክታልፉ ድረስ ጌታዬ ሆይ እባክህ ሰላም አድርግልኝ እላለሁ አሉ። እዚህ ምድር ላይም ቆመው አለቀሱልን። ያ ሁሉ ሚሊየን ህዝብ አሁን ባለንበት ዘመን ራሱ ቆሞ የሚጨነቅለት የውዶች ሁሉ ውድ እንደው ምን ይባላል? አላሁመ ሰሊ አላ ሙሐመድ ከማለት ውጭ በቃ በሉ ያለንም አላህ ሰለዋት አውርዱበት ነው ያለው። ከዚህ ውጭ ምንም አድርገን የእሳቸውን ውለታ ልንመልስ አንችልም፣ ሱናቸውን ከመፈጸም ውጭ። ስለዚህ የእሳቸው አደራ ምንድን ነው? አሁን የምመልሰው እነዚህን ሰለምቴ እህቶቻችንን አደራ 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 የሚጎዳ ነገር ከማድረግ፣ ከዚህ በፊት የተጎዱ እህቶች እንዳሉ ስለሚታወቅ ማለት ነው። ወንዶች ሆይ፣ ወንዶች ሆይ፣ እባካችሁ መሄጅ የላትም በቃ እንደዚህ ምናምን ብላችሁ እንደምትጎዳት እያወቅህ አንተ capable መሆንህን ምንድን ነው አንተ የሚችልና የማይችለውን ያውቃል። ባጃጅ መግዛት የሚችለው ሰውዬ ID 6 የተባለውን ቮልስዋገን ካልገዛው ብሎ እንደማይጠረው ሁሉ እነዚህን እህቶች ወንዶች አደራ እንደው በአላህ ስም እለምናችኋለሁ። ምክንያቱም የእነሱን ቀልብ መስበር የማንኛውንም ሴት የሙስሊም ሴት ይሰበር እያልኩ አይደለም። አስላቸው ይሄ የሙስሊም ቤተሰብ ያላቸው እነሱንም መንከባከብ ግድ ይለናል። እነዚህ እህቶቻችን ግን ሰልሞ የመጡት ይበልጥ የሆነ ግዴታ አለብን ለማለት ነው። ወንድሞቼ ብዙ ነው እንግዲህ አየር ሰዓት የያዝኩት ነው የሚባለው አይደለ? ወንድማችን ኡስታዝ ወሂድም ሌሎች ወንድሞችም ስላሉ እንደዚህ እህቶቻችን ሲመጡ አሁን ለምሳሌ ሴትና ወንድ እንደዚህ በመጋረጃ ማውራት በእስልምና ይችላሉ እንደተባለው ቪዲዮ እስከሌለ ድረስ በዚህ መልክ አደብ በተሞላው መልኩ ሴት እህቶቻችን ድምፃችሁን ሳታለሰልሱ፣ ድምፅ ማለስለስ እንደሆነ ምን ማለት እንደሆነ ይታወቃል። ቀጥታ ወደ ነጥቡ እየተነሳ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወንድም ሴትም ኢስላም ባስቀመጠው መስፈርት መሰረት ይነጋገሩ እንደነበረው በግልጽ ዲናችንን ለመርዳት ሁላችንም ወንድም ሴትም رجالا ونساء አላህ ያግዘን፣ ኢኽላስ ይስጠን። ወደፊት መገስገስ ይኖርብናል። حياكم الله حياكم الله حياكم الله وبياكم አብሽሩ ብያለሁ። ኢንሻአላህ ከዚህ በኋላ አንመለስበትም። አልሐምዱሊላህ ረቢል ዓለሚን። አንቺም ትልቁ ነጥብ ገብቶሻል። ጌታዬን አመስግኑልኝ ብለሻል። ታላቅ አምልኮ ነው።
ኡስታዝ ይሰማል፣ ቀጥል።
አዎ ታላቅ አምልኮ ነው ጌታዬን አመስግኑልኝ ማለትሽ ራሱ። ለምን ስጦታዎች ሁሉ የሚመጡት ከአንድ አላህ መሆኑን ካወቅሽ ትልቁን እዚህ ምድር ላይ ያለውን ግብ አውቀሻል እና ጌታዬን ካገኘሁ ብለሻል። ምን ማለት ነው ይሄ? ወደ ቁርአን ሲተረጎም قل إن صلاتي ونسكي ومحياي ومماتي لله፣ ሁለመናዬ ለአላህ ነው ብለሻል። አባታችን አደም ገነት ላይ
ኡስታዝ ይሰማኛል፣ ቀጥል። ኔትወርኩ እንትን ያለ ነው።
እሺ፣ ከእናታችን ሐዋ ጋር ወንጀል ሲሰሩ ወዲያው ምን ሆኑ? ሀፍረተ ገላቸው ተገለጠባቸው ይላል። ስለዚህ it's normal ማለት ነው። ወንጀል ላይ ሀፍረትን ልክ ይሄ ቁምጣ መልበስ ወጣ ወጣ ያለ ነገር ከወንጀል ጋር የተገናኘ ነው። ከዛ ግን ልክ ሰው ጌታውን ሲያቅ ያንቺ ንግግር በጽሁፍ አድርጌ ከዛ የጨመርኩበት ነበረ። ተራቁተን ነበረ፣ እስልምና ለበሰን ካልሽ በኋላ አላሁ ስብሓነሁ ወተዓላ እሱን የመፍራት ልብስ ያልብሰን ብያለሁ። ወሊባሱ ተቅዋ ዛሊከ ኸይር ይላል አላህ። ምን ማለት ነው? አላህን የመፍራት ልብስ ግን በጣም ከልብሶች ሁሉ በላጭ ነው። አልሐምዱሊላህ ረቢል ዓለሚን። የቅያማ ቀን ደግሞ የምጽአት ቀን ቀብር ውስጥ ከገባን በኋላ ስንወጣ ሁላችሁም ራቁታችሁን ነው የምትነሱት በባዶ እግር ሳትገረዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰው ልጆች ሁሉ በላጭ ከሰው ልጆች ሁሉ ቀድሞ አላህ ልብሱን የሚያለብሰው ነቢይላህ ኢብራሂምን ነው አሉ። ለምን? ለተውሂድ በጣም የታገለ ስለነበረ። እህቴ አይዞሽ፣ ወላሂ ነው ምልሽ። እኛ ሰለምቴ ስናይ እንባችን ይመጣል። ምንድነው indirectly ጌታዬን አመስግኑልኝ ያልሽው ቃል በአካል ቀርበን ባናቅፋቸውም ባንይዛቸውም የተፈጠሩበትን ዓላማ በቃ ዑመር በዚህ መልክ ሰለመ፣ እገሌ እኮ በዚህ መልክ ነው የሰለመው፣ አዲስ ዓለም እኮ ይሄን ሰምታ ነው የሰለመችው፣ ቤቲ ይሄን ሰምታ ነው የሰለመችው፣ ጃቢር በዚህ መልክ ነው የሰለመው ሲባል በአካል ባናቃችሁም ሌላ ዓለም ብትኖሩም ካላችሁበት ግን እኔ ወላሂ ነው እኮ ምልሽ እዚህ ምድር ላይ በቃ እውነት ነገር deny ሊደረግ አይችልም። ኢስላም ብቻ ነው አላህ እንዳለው إنما المؤمنون إخوة፣ አማኞች በጠቅላላ ወንድማማቾች ናቸው አለ። እኛ አናቅሽም። ከ6 ወር ከ7 ወር በፊት ሰለመች ተባለ። Day one ስትገቢ ኢስላም የሰጠሽን መብት full privilege የሚባለውን ሁሉ ሰጥተን على العين والرأس ይላል አረብ። ከጭንቅላታችን ከአይናችን በላይ አደረግናችሁ እናንተን ወንድምና እህቶች። ይሄ solidarity በጣም በሽታችሁን ህመማችሁን ያክመዋል። ጠንካራ ናት ጠንካራ ናት ይላሉ ሰዎች። እንዴ ከአኢሻ ልትጠነክሪ አትችይም። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ስሟ ባልጠበቀችው መንገድ ሲነሳ ከጎኗ ግን አብራት የቆመች ሴት ነበረች። በሪራ ትባላለች ረዲየላሁ አንሃ። አላህ ያሳይሽ። እንግዲህ አላህ በጣም ከማወደሱ ጋር እሷን ነቢዩ ሰለላሁ ዐለይሂ ወሰለም የጅብሪል የአኢሻን ፎቶ ይዞላቸው መጥቶ ነው ያገቧት። እንግዲህ ከመሆኑ ጋር ስሟ በመጥፎ ሲነሳ አጥንት የሚሰብር ነገር ሲመጣ ትጎጅብናለሽ እኮ። ምክንያቱም ሰው ነሽ፣ ከስጋና ከመንፈስ ከደስታና ከሐዘን ጋር የተደባለቅሽ ነሽ። እንዳልሽው ቤተሰቦችሽን ልታይ ስትሄጂ አሁን አያትሽ ጋር how will I face my grandma፣ እንዴትስ ነው ደግሞ የምትረዳኝ? አልሐምዱሊላህ። አያችሁ፣ እኔ በቀደም live በገባንበት አንድ ወንድም ሲያነሳ ክርስቲያኖች ምናምን ሲል sorry ይቅርታ አድርግልኝ ብዬ አቋርጬ ሁሉም ክርስቲያኖች አትበል አልኩኝ። ምክንያቱም ይኸው እንደዚህ አይነት ቅን ሰዎች የገዛ ዘመዶቿ ሆነው መሆን እኮ የነበረበት ዓይንሽን እንዳናይ ምናምን ነበር አደለ? ነገር ግን አልሐምዱሊላህ እነሱ ራሱ ተረድተው ይሄን ያደረገላት ደግሞ ማንም አይደለም አላህ ነው። ወላሂ ነው ምልህ፣ እኛ ማለት ሰዎች የቅርብ ሰዎቻችን ፊታቸውን ሲያጠቁሩብን ራሱ እንደነግጣለን። ለምን? ከሰው ነዋ የወጣ ነው፣ ከሰው ነው። አልሐምዱሊላህ አሁን ይሄንን ትልቅ ማሸማቀቂያ ተብሎ ታስቦ የነበረውን ፕሮጀክት አላህ በአያቷ ካከሸፈላት፣ ባክስቷ ካከሸፈላት፣ መላው ማህበረሰብ ከተረዳ፣ ሙስሊሙ ሁሉ አይዞሽ ካላት፣ ከክርስቲያን ስንት ቅን ሰዎች this is shameful act፣ ኦርቶዶክስንም አይወክልም፣ ይሄ ቆሻሻ አስተሳሰብ ነው፣ የእኛ የምናመልከው ፈጣሪ በዚህ መልክ አላዘዘንም ብሎ ተቃወመው አይደለ? ይሄን ሁሉ ያደረገላት ማን ነው? ያ ዘውትር ልናመሰግነው የሚገባው ጌታ ነው። አሁን ሰዎች ሁሉ wow የቤቲ ንግግር እኮ በለው እንትናን ደግሞ ሚዲያውን የመጨረሻ አሙቀውታል። ጀግኒት ንግስቷ ምናምን ቆብ ያስቀምጡላታል እንደ ንግስት አንዷን እህት፣ ሌላኛዋን እህት። አሁን የምመኝላቸው ለእህቶቼ አልሐምዱሊላህ እና አዲስ ቁርአን እየቀሩ እንደሆነ እየሰማሁ ነው። ከስር ከስር ከተማርን በኋላ ከዚህ በፊት ሰዎች ሊያስለቅሱን የሚሞክሩት በሌላ ጉዳይ ነው። ሰማሽው የገሌን lyrics፣ እንትና የለቀቀውን ትረካ ሰማሽው፣ wow it touches my heart ምናምን ነው ሲባል የነበረውና ስጋና መንፈሳችንን የሚጎዳ ነገር ነበረ ለእኛ ሲለቀቅ የነበረው። አሁን ባላህ ፍቃድ እና አዲስ አላሁ ስብሐነሁ ወተዓላ አዲስ ህይወት ሰጥቷታል። ልጆቿን ደግሞ አላህ ለእስልምና ይወፍቅላት፣ ሙስሊምም ከሆኑ በዚሁ ላይ ያጽናላት። ከቤተሰቦቿ ከአይን ማረፊያዎቿ ከእናት ከአባቷ ደግሞ ወደ ነቢያት መንገድ ያምጣላት። እኛ እኮ ነገርኩ ለነፎ የራሱ አላህ እስልምና እንዲለግሳቸው እኮ የውስጥ አዋቂው ማንንም ልብ መቀያየር የሚችለው ጌታ አላህ ነውና ዱዓ እናደርጋለን፣ እንመኛለን። ኢስላምን የሚጠሉ ሙስሊምን የሚጠሉ ሰዎች በጠቅላላ አላህ ልባቸውን ውስጥ ያለውን እሱ ስለሆነ የሚያውቀው እንደ ልብ የሚገለባብጠው እንዲያደርግባቸው። አሁን አዲስ መማር ስትጀምሪ እያወቅሽ ስትሄጂ ቢነባ ቢነባ ለካ ሰው ድፍን ሌሊት ማንባት ይችላል። ለካ እንባ ማለት ከውሃ ጋር የተገናኘ አይደለም። 2 ሊትር ውሃ ጠጥተሽ ለምሳሌ 4 ሊትር ልታነቢ ትችያለሽ። ከየት መጣ? ካላህ ፍቅርና ካላህን ከመውደድ የተነሳ። ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በሌሊቱ ክፍለ ጊዜ ሰላት ሊሰግዱ ተነሱ። ሌሊት ነው፣ ቤቱ ጠባብ ነው። እኚህ ደሃ ነቢይ አላሁ አክበር። በዛ ሰዓት ተነስተው አይሻ አልጋውን ስትዳብስ የሉም። ከዛ በኋላ ጠጋ ስላለች የመስጂዱ መስጂዱና የእሳቸው ቤት አጠገብ ላጠገብ ነበረ። በሆነች ነገር ነበር የሚለያየው። መጋረጃ ገለጥ አድርገው ነበር የሚገቡት። ሁለት እግራቸው የመስጂዱ ክፍል ውስጥ ገብቷል አለች። ውስጥ እግራቸውን ነካሁት አለች። ምን እያሉ መሬት ላይ ተደፍተው اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك أنت كما أثنيت على نفسك። እንግዲህ ተኝታ አልሰማቻቸውም ፍራሽ ላይ ሆና። ከፍራሿ ግን እዛችው ብድግ ብላ እግሩ ጋር ጠጋ ስትል ሹክሹክታ የሚባል አምልኮ አለ። አላህ የሹክሹክታን አምልኮ ለሁላችን ይስጠን። አንድ ባሪያ ድምፁን በጣም ቀስ አድርጎ አላህ ለመነው ማለት ከአላህ ጋር ያለው የፍቅር contact በጣም ከባድ ነው። ወደ እሳቸው ዱዓ መለስልሻለሁ። ይህን የሚያጠናክር ግን ምን አለ? ዘከርያ ማርያምን፣ ዘካርያስ ማለት ነው። ማርያምን በምን ሁኔታ ያያታል? በበጋ ወቅት የክረምት ምግብ ይመጣላታል። በክረምት ወቅት የበጋ ምግብ ይመጣላታል። አንቺ ከየት ነው ይህን የምታመጨው አላት። እሷ ምን አለችው? ይሄ እኮ ከአላህ ነው አለችው። إن الله يرزق من يشاء بغير حساب፣ አላህ እኮ የሚፈልገውን ሰው እኮ ያለምንም ጣጣ የሚመግብ ጌታ ነው አለችው። ከዛ እሱ ልብ ውስጥ አቆጠቆጠበት። ልጅ አልነበረውም፣ አርጅቷል፣ ሚስቱ አርጣለች። ግን ስሚ ሹክሹክታ። አላህ ምን አለ? كاف هاء ياء عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። እችን ነው የፈለግኩት። አላህ እኮ በዚህ ምዕራፍ ውስጥ ዘከርያ ላይ የዋለው ውለታ የሚወሳበት ነው። ጌታውን በሹክሹክታ በለመነ ጊዜ ሰው አልሰማው። إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ጌታዬ ሆይ ጭንቅላቴ ሸበተ፣ ተንቀለቀለ፣ ሚስቴም አረጠች፣ አንተም በመለመኔ አንድ ቀን አፍሬ አላቅም። እንግዲህ በልብሽ የለመንሽው ይሆናል። ወንድም እህቶች ዳዕዋ ያረጉልሽ፣ ላንቺ ሌሊት ተነስተው አልቅሰው ዱዓ ያረጉልሽ ይሆናል። ታላቁን የምድርም የሚቀጥለውንም ዓለም ስጦታ አላህ ሰጠሽ፣ ኢስላምን። ከዚህ የበለጠ ስጦታ የለም በምድርም በሰማይም፣ በምድርም በሰማይም። ስለዚህ አሁን ዱዓዎችን ተምረን እያለቀስን ኢብራሂም እሳት ላይ ሲወረወር እንዴት ነፃ ወጣው? ሙሴ ባህሩ ፊት ለፊት ላይ ሄዶ የእስራኤል ልጆች ምን ሲሉት፣ ኢና ለሙድረኩን፣ አንተ ይዘህን የምትሄደው ወደ ባህር ነው፣ ፈርዖንና ሰራዊቶቹ ደረሱብን። በእምነቱ ድካ የደረሰው ሙሳ ምን አላቸው? ሙሴ ማለት ነው። ኢነ ማዕየ ረቢ ሰየህዲን፣ ከላ ተቆጠቡ፣ የኔ ጌታ እኮ ከኔ ጋር ነው ይመራኛል። በቃ የኔ እምበለው እስቲ። አሁን በጣም እፈራለሁ። መፍራት ጥሩ ነው። አዲስ ፍራቻን ብቻ ግን አትያዥ። ኢስላም በፍራቻና በምን መሃል ያለ ነው? በክጀላ መሃል ያለ ነው። የኔ ጌታ የኔን ደካማነት አውቆ ትንሿን ሰላቴን አብዝቶ ይቀበለኛል። የነፍሴን ደካማነት አውቆ እኔን እኮ ይመራኛል። ዮናስ መሰለኝ በክርስትና በእኛ ዩኑስ እንለዋለን። ዩኑስን አሳ ነባሪ ሆድ ውስጥ ገብቶ ሳይሞት በሰላም የተፋው ጌታ እኔንም ደግሞ እኮ አሉ ከሚባሉ መከራዎች ጠባቂ ብርቱ ነው እሱ እንጂ ከሱ ውጭ ማንም የለም። ስለዚህ በዚህ ጎን በጣም ኢማናችንን የሚጨምረው የትኛው ነው? ክጃሎት የሚባለው በቃ አላህን ወዶ መደሰት። በቃ ትንሿን ነገር አብዝቶ ይቀበለኛል፣ ያዝንልኛል፣ ይወደኛል፣ ሩህሩህ ነው ማለት። በአንድ ጎን ደግሞ ፍራቻውን መያዝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በስተመጨረሻ ግን የማይድን በሽታ ቢይዘው ሰውየው ሞት አፋፍ ላይ ቢሆን አላህን ክጃሎትን ብቻ ከጅሎ እንጂ እንዳይሞት አሉ። በዛ ሰዓት ፍርሃት አያስፈልግም። ጌታዬ ሆይ እኮ ኖር ያለው ወደ አንተ ልመጣ ነው፣ መስተንግዶዬን አሳምርልኝ፣ ሞት አፋፍ ላይ ሰይጣን እንዳይሸውደኝ አግዘኝ። ስለዚህ ኢስላም ምንድን ነው? በክጀላና በፍርሃት መሃል ነው። ሰላትሽን በሰዓቷ ተነስተሽ ከሰገድሽ በጣም ይሄ ጭንቀት ያለው አምልኮ እንዳይሆን ደስ ብሎሽ የምታመልኪው። በሌሊት ለምሳሌ ሌይል ተነስቼ መስገድ አለብኝ ብለሽ ግን ቀን ላይ ደግሞ ልጆችሽን ማሳደግ ይኖርብሽ ይሆናል የመሳሰለው። ስለዚህ ሌይሏን ካልቻልሻት ምን ታደርጊያለሽ? ግዴታ የተደረገችውን ፈጅሯን ብቻ ከቻልሽ ግን ከ10 ደቂቃ በፊት ተነስተሽ ውትር ሰላትሽን በዛች ሰዓት ትሰግጂና ፈርዷን ትሰግጂና ነቢዩ ሰለላሁ ዐለይሂ ወሰለም አዛኙ ነቢያችን ምን አሉ? ፈርድ ሰላትን ፈጅር ሰላትን በጀማዓ የሰገደ ሰው ድፍን ሌሊቱን ማን ፈጅር ሰላትን በጀማዓ የሰገደ ሰው ድፍን ሌሊቱን እኮ አላህን ሲገዛ ቆሞ እንዳደረ ሰው ይቆጠርለታል። ቀኑን ሙሉ ደግሞ ባላህ ጥበቃ ስር ይውላል። ስለዚህ አሁን እውቀት ነው የምንማረው። ለእናትሽ በህይወት ካሉ፣ ለሌሎች ደግሞ በጣም ቅርብ ለምትያቸው እነዚህን ደግሞ ሂዳያ ሰጥቶልሽ ሙሉ ያደርግልሽ ደስታሽን። ከዚህ በኋላ ከጎንሽ ነን፣ እንማማራለን ሀብለን ኢንሻአላሁ ተዓላ ሐሙስ ዕለት ወደ ቴሌግራም መምጣት ያለባችሁ ወደ ቴሌግራም ትመጣላችሁ። እዛ ስለሚቀል PDF ኡን ቀድሜ ሮብ ዕለት እለቃለሁ። እነ ሙቤም ይለቁታል፣ እነ ኡስታዝ ዋሂድም ይለቁታል። ምን እናደርጋለን? PDF ኡን ሁሉ ሰው print ያደርጋል። 35 ሐዲቶች የሚባሉ አሉ። ቀስ እያልኩኝ ከናነባበቡ ጀምሮ አነሰዋለሁ። ሶሃባው ስሙ ይጠቀሳል። ይሄን ሶሃባ ልዩ የሚያደርገው እንዲህ እንዲህ አይነት ነገር አሳልፏል። ይሄ ሐዲት ከሱ ነው የተላለፈው። ቡኻሪ ማለት እንዲህ ነው፣ ሙስሊም ማለት እንዲህ ነው። እያንዳንዷን basic information ከዛስ ሰውን up to date የማድረግ ስራ። ከዛ በየቀኑ በእውቀት ላይ እስካለን ድረስ ለአላሁ ያለን ውዴታ ይጨምራል። እሱን የምናውቀው እውቀት እየጨመረ ይሄዳል። በመካከላችን በጣም agreement ኦች ይመጣሉ። በሰዎች መካከል ትልቅ ጭቅጭቅ ከሚያስነሱ ነገሮች ውስጥ አዋቂና አላዋቂ ሲኮን ነው። ሁላችንም ግን ወደ እውቀት መተን ያን የእውቀት ማማ እስከተራመድነው ድረስ ባላህ ፍቃድ ሁላችንንም አላህ ያዝንልናል። ከጭቅጭቅ ከልዩነት አላህ ይጠብቀናል፣ ያስተዛዝነናል ማለት ነው እርስ በእርስ። ስለዚህ እህቴ ሆይ አብሽሪ። በተለይ እኔ የቤተሰቦችሽ ነገር በጣም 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 ነው ያስደሰተኝ። አላህን ደግሞ በቃ አመስግኑልኝ ላልሽው መጀመሪያም ወደ እስልምና ስትመጪ ጌታዬን እንዳመሰገንኩት አሁንም ደግሞ በህይወትሽ ላይ በተለይ እንደዚህ አንገትሽን ቀና አድርገሽ እንድትሄጂ ሴት ልጅ ሆነሽ እንዳትሸማቀቂ ላደረገው ጌታ ምስጋናችን ሁሉ ይገባው። ይሄው ሁላችንም እናመሰግንልሻለን፣ ከጎንሽ ነን። ላላህ ስንል እንወድሻለን። ላላህ ብቻ ብለው ከሚዋደዱ ሰዎች ያድርገን። ያንቺን ፍሬ ያንቺን ደስታ ከሚያዩ ክፉሽን ከማያዩ ደረጃሽን አላህ ከፍ አድርጎ በቃ ጌታዬ ሆይ እንደው ምን ብትወደኝ ነው ይሄን ሁሉ የሰጠኸኝ ብለሽ በእንባ የምትታጠቢለት በእንባ የምንታጠብለት ጌታ አላህ ያደርግ። በአንቺ ላይ ብቻ አይደለም ውለታ የዋለው፣ እኛ ሁልጊዜ ውለታ የዋለብን ጌታ ስለሆነ ሰው እየቀበርን ማለት ነው ሬሳ አስቀምጠን አልሐምዱሊላሂ ረቢል ዓለሚን አርራሕማን ራሒም ማሊክ የውም ዲን ብለን ሬሳ ፊት ለፊት ሆኖ ራሱ ምንድን ነው ምስጋና ሁሉ በጠቅላላ ሁሉም መስራት ለምትችለው ሁሉም በማድረግህ ላይ ጥበብ ለተሞላኸው ጌታ ይገባህ ነው የምንለው። ስለዚህ አዲስ አይደለም ዛሬ ያሸነፈችው። እንደተለመደው ሁሌ አላህ እንዳለው ወሊላሂ ልዒዘቱ ድል ለአላህ ነው፣ ወሊረሱሊሂ ለመልእክተኛው ነው፣ ወሊልሙእሚኒን ለአማኞች ነው። አመንሽ እስልምናን በመቀበልሽ የተነሳ ድል አድራጊው አላህ በቤተሰቦችሽም በድፍን የኢትዮጵያ ሕዝብም ፈልገሽው አይደለም። Viral መውጣት የሚባል ነገር አለ ቲክቶክ ላይ። Viral ልሁን ሳትይ ወደ አገር በገባሽበት ቤተሰብ እዘይራለሁ ብለሽ በዚህ ነገር በፈተና ተቀበለሽ፣ ፈተናውን ግን አላህ ገለበጠና ጭራሽ ከፍ አደረገሽ። ስለዚህ ኢኽላስ ይስጥሽ፣ ከሰው አይን ይጠብቅሽ። በእስልምና አይን የሚባል ነገር አለ። ይሄን እንድታቂ የነቢዩ ሐዲት ነው። ጨረር ማለት ነው በአረብኛ ቋንቋ። ጸጋዎችሽን ምንድን ነው ማሳየት ያለብኝ? ለሁላችሁም እህቶች፣ ያው እሷ እዚህ ስላለች እንጂ አዲስ እያልኩ ማወራው ሁላችንም ነው የሚመለከተው። ለማን ነው ደስታዬን ማካፈልና መንገር ያለብኝ? አግቢ አታግቢ ባላቅም ነገ ወደ እስልምና ራሱ ብትገቢ ትዳርሽን ሰተር ማድረግ በቃ ማግባትሽ ብቻ ከተነገረ that's it፣ በቪዲዮ መለቀቅ አይኖርበትም የመሳሰለው። አንድ እህት እዚሁ ቲክቶክ ላይ ማቃት የነበረች አሁን የለችም።
ባለችበት አላህ ይጠብቃት። በጣም ታዋቂ የነበረች፣ active የነበረች ሴት ናት። በውስጥ እየገባሁ መክራታለሁ። ኧረ ተይ ላላህ ብልሽ እላታለሁ። እሷ ምን ትለኝ ነበረ? ኡስታዝ አያስችለኝም ነገር ትለኝ ነበር። ሱብሃነላህ አገባች። ሰርጓ በጣም ተጋነነ። ይኸው እዚህ የቲክቶክ መንደር ሁሉን ነገር ማግነን ስለሆነ ስራው። ከዛ ስታረግዝ የአልትራሳውንድ ውጤቷን ፎቶውን አንስታ ቲክቶክ ላይ ለቀቀችው። ከዛ በጣም ደነገጥኩኝ። ወዲያው ግን ምን ሆነ? ልጁ አስወረዳት። እያለቀሰች ነግረህ ነበር ወንድሜ አልሰማ ብዬ ይሄው አይን በልቶኝ ያረገዝኩት ልጅ ከማህፀኔ ላይ ወረደ አለች። ስለዚህ የማናውቃቸው ነገሮች ስላሉ እንዲህ ከስር ከስር እንማማራለን። ስለዚህ አሁን ዛሬ ምን አየን ማለት ነው? አዲስ አይንናስ የሚባል ነገር አለ። Even አንዳንድ ጊዜ ምን ይሆናል?